እፎይ እንዲህ ብሏል፣ እፎይ ዋሽቶ ነው እንዴ ብለው ጥያቄ የሚጠይቁ አሉ። ሄደው በ actually ደጋግሜ ተናግሬያለሁ። በተለይም በሴቶች ዙሪያ ላይ even የመቀበል ራሱ interest የለኝም። በውስጥ ሳላውቅ ሰልሜ ነበር፣ አስተምረኝ። ቤተክርስቲያን አለ፣ ቤተክርስቲያን አለ፣ እይ ተማሪ እንድትረዳኝ ፈልጌ ነበር። ኦ ፍቅረኛሽ ሙስሊም ነው፣ በምን አወቅ? አትምጪ፣ እዛው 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 እናውቀዋለን፣ case ኣችሁን ስለምናውቀው ማለት ነው። እና ለክርስቶስ ያልታመነ አካል ባለፈው የሆነ ማን ነበር የሚባለው አደንቃለሁ ያለኝ ልጅ ቃል
የትኛው ነው?
ሙስሊሙ
ከድር ማን ነበር? ከድር ነው ምናምን ነገር ነው ስሙ።
ምን ያህል እንደታዘበ ማለት ነው። እኔ አለ እፎይ አለኝ አልኩት። አንድ ሰው አለ ሚስት አገባለሁኝ አለ። እኔ አሁን ለምሳሌ እንደዚህ ባደርግ አለ፣ እኔ ሙስሊም ነኝ ታውቃለህ፣ እና ክርስቲያን አገባለሁኝ አለ። ክርስቲያን አገባና አሁን ለምሳሌ አለ፣ ምሳሌ ነው እየነገረኝ ያለው። ከዛ አለ አንተ ከስር አስበላህኝ ላማውስል
ከድር ስል አለው አለ ከድር ስል።
ተበላሁ ና ና ና ና ግባ አስበላህኝ። እሺ አስበላኝ አስበላኝ አስበላኝ። እኔ አሚት ላማስል እና በጣም ገርሞኝ ነው። እና አይምሮዬን ከነከነኝ። አንድ ሰው ለሃይማኖቱ ካልጣም ያለውን ልበለውና ከሳትኩኝ ያርመኛል። Sorry ከድር።
ችግር የለውም፣ ችግር የለውም።
Yeah፣ እና ምንድን ነው ያለው? ክርስቲያን አገባል ለምሳሌ አለ። ከዛስ አገባትና ስለሚላት አለውኝ ከዛ ስሰልም አለ እፈታታለሁ አለ። ምን ነው አለ። ምክንያቱም ለአምላኳ ያልታመነ ለእኔ እንዴት ልትታመን ትችላለች? I think እንደዛ ነው ያልከኛ።
ማለት ለእኔ ብላ እምነቷን ከቀየረች ገባ፣ ለገም ለሌላ ብላ መቀየሯ አይቀርም። ገባ፣ ለአምላኩ ያልታመነ ሰው ለእኔስ እንዴት ሊቆይ ይችላል? ገባ፣ ለእኔ ብሎ እምነቱን ቢቀይር ፈጣሪውን ቀየረ ማለት ነው አደለ? እፎይ?
Yeah።
ደስ አይለኝም ብዬ ነበር።
በጣም የሚከነክነኝ ነገር፣ በጣም የሚከነክነኝ ነገር እንትን የከነከነኝ እና ውስጤን እንትን እያለ ያለ ነገር ማለት ነው። እና ሰላም ነህ? እንዴት ነህ? ከረጅም ጊዜ በኋላ ተገናኘን።
አለው አለው አለው። በጣም በጣም።
በተማ
እኛ ሰፈር ላይ እኮ ሰፈር ሰብሰብ ብለን ብዙ ነገር ገባ። ያው ኦርቶዶክስም ሙስሊምም አለ። ዝም ብለን ያው ለራሳችን የሚሆነውን እውነት ሰብሰብ ስለምንል ቀን ቀን ላይ ዝም ብለን discuss እናደርጋለን። ይሄ ልክ ነው ወይ አይደለም ወይ ገባ። እና አሁን ያለው ነገር ዝም ብሎ በሰውኛ ያለ አይደለ? አሁን ጅራታ ምን አለ መሰለ፣ አንዳንድ ጊዜ አንዳንድ ሰው እልህ ውስጥ ይጋባል፣ እልህ ይጋባል። ገባህ? ደህና አስተምሮት እየሄድክ ወደ እነሱ garbage ምናምን የሚለው ብዙ ሰዎች አይ እኔ ወደ ምንም ልሂድ ወደ ምንም የሆነ ስሜት የሚነካ ንግግር ባይኖር ደስ ይላል ይላል። ገባ? አሁን እንዳንተ በማስረጃ ምናምን ሲሆን normal ነው። ግን መተህ አሁን እንደዚህ discourage በሆነ መንገድ ምናምን ባይሆን ደስ ይለኛል።
እሺ፣ sorry።
አዎ። አይ ችግር የለው።
እና ዛሬው topic ላይ የምትለን አለ? ስለ ግርዛት ትንሽ አውርተን ነበረ እና እንደ እስልምና ሴት ልጅ ግርዛት በእስልምና ነቢዩም አልከለከለውም እና እንዴት ታየዋለህ? እሱን ጎጂ ነው በአሁን ሰዓት።
ጎጂ ተብሎ መቼም ሁሉም አምኖበት ቀርቷል። የታመነበት ነገር ነው። ገባህ? አንዳንድ ጊዜ ካለው ነገር ካለው ጊዜ ጋር ራሳችንን update ማድረግ አለብን። የሆነ ነገር ላይ ገባህ? እዛ እንትን stuck አድርገህ ከቀረህ ከባድ ነው። ጉዳታችን እያመዘነ ነው የሚሄደው አይደለም?
Yeah፣ ነገር ግን ሃይማኖት ሲሆን ደግሞ አስቸጋሪው ምን መሰለህ አይደል? ሃይማኖት ሲሆን ሱና የሚባል አይቀየርም።
አይቀየርም።
So ያ ነገር ምንድን ነው? ወይንም ስህተት ነብዩ በጊዜው ተሳስቷል። በቃ አሁን ስንመዝነው ጎጂ ባህል መሆኑ ከገባን ጉዳት የሚያመጣ ከሆነ at least ያ ነገር ስህተት ነበር ማለት ነው።
ጉዳት የሚያመጣ ከሆነ በብሉይ ኪዳን የነበሩት ነገሮች እኮ በአዲስ ኪዳን ተሽረዋል አይደለ? በጣም ብዙዎቹ።
የትኛው እ?
በብሉይ ኪዳን ገባ የነበሩት ሕጎች ተሽረው በአዲስ ኪዳን ብዙ ነገር ተቀይረዋል አይደለ?
አይ፣ በብሉይ ኪዳን ጉዳት ስላላቸው ሳይሆን የተሻሩት እኮ አሁን ነብዩ ምንድነው እሱ አንደኛ አልተሻረም፣ abrogate አልተደረገም፣ ጠቃሚ ሆኖ ነው ተብሎ still እንዲተገበር ነው የተሰጠው።
ልል የፈለግኩት እፎይ በኦርቶዶክስ በብሉይ ኪዳን የነበሩ ለሰው ልጆች ተብሎ ብዙ ነገር ተሻሽለዋል አይደል?
እና ግርዛትም እንደዛ ተሻሽሏል እያልከን ነው?
አይ፣ ስለ ግርዛት እያልኩ አይደለም። ለሰው ልጆች ጠቃሚ እስከሆነ ድረስ እዚህኛው ላይ እኮ አልቀረም፣ እዛው ብሉይ ኪዳን ላይ ነው።
ምኑ?
ቁርአኑ ላይ አልተሻሻለም።
እኮ አሁንም ይተገበራል። አሁንም
ብዬ
ያ ማብራሪያዎቻቸውን ስታየው ደግሞ በጣም ያስቃሉ። የእሷን ስሜት ለመግደያ ብለው ነው የሚያስቀምጡት። ስሜቷን መቀነሻ ምናምን ነገር። By the
እሱን እኔ እኮ አይደለሁም የሰጠኋት እፎይ።
የምቀንስባት።
አዎ፣ እኔ ኮታ አብዝቼብሻለሁ እና ልቀንስልሽ ልለው የማልችለው ነገር ነው።
ግን ወንዶቹ ተሰባስበው እንደዛ እንዳደረጉ ይሄ እድር ነገር አለ ሊሆነ እንትን ብለህ ወንዶች ተሰባስበህ እንደዚህ እናድርግና እንጨቁናት። So እኔ አራት ሳገባ እሷ ስሜቷ high ከሆነ አራት ሴቶች ጋር ስለማልችል ስለዚህ ልቀንሳቸው ወደ ሩብ ሩብ ላምጣውና አራቱ ሩብ አንድ ሙሉ ይሆናል። So በአንድ ሙሉ አይነት ሂሳብ አስባቸዋለሁ ነገር
ይሄ ራስ ወዳድነት አይሆንም? ራስ ወዳድነት አይሆንም? ምን መሰለህ፣
እኮ እንደዛ እኮ ነው እያልን ነው እኛ ያ።
ሊሆን አይችልም ማለት እንደው በእምነቱ እንኳን ብንሄድ ማለት ነው። ምን እንደሆነ ታውቃለህ? የፈለገ ቢሆን የሰው ልጅ ማለት ነው። ሁለት እንኳን ቢሆኑ ዛሬ ከአንደኛዋ ጋር ማደር ስፈልግ ማለት ነው፣ አንደኛዋን ልትፈልግ ትችላለች፣ እኔ እሷ ጋር እንድሆን ገባ። ያ ደግሞ ያፈርሰዋል። በጭራሽ ሊሆን የማይችል ነገር ነው ይላል መጽሐፉም ከሆነ ቁርአኑ ገባ። በፍጹም ማለት የሰው ልጅን እኮ ምንድን ነው ሆዱን አይደለም ማሟላት ያለብህ፣ የሆዱን ምናምን ይሄ እንትኑ ይሄ ቤት ምናምን ሳይሆን ስሜትም ጭምር ፍላጎትም በውስጡ እንኳን አስቦ ቅር ቢለው ይሄ ሊሆን የማይችል ነገር ነው። ስለዚህ ከባድ ነው።
ግን እንደ እስልምና ወንዱ የሚጠበቅበት ቤቱ ቀለቧን ነው ማሟላት የሚጠበቅበት። ይህን ታውቃለህ። የወንዱ ኃላፊነት በሴቷ ላይ በሀዲሱ መሰረት ምግቧን ነው ማሟላት የሚጠበቅበት ነው የሚለው።
ወንድም ይሁን ሴት ያው እኩል ነዋ። ከሆዱ ሌላ የሚያስፈልጉት ነገሮች ሁሉም ለሰው ልጅ ሰው ሰው ነው አይደለም? ሰው ሰው እስከሆነ ድረስ ገባ።
ከድር
እሷን በምግብ ልገዛት አይደለም እኔ ቤት ማስገባት።
ከድር No, አንተና እኩል ነው ያልከው፣ አላህ ደግሞ እኩል ናቸው አላለም። ምክንያቱም ሱራ 4 ላይ 34ኛው አያ ላይ ወንዶች ለሴቶቹ ገንዘብ ስለሚሰጡ ከፊላቸውን በከፊሉ ላይ አበላልጧል። ይሄንም ገንዘብ በመስጠታቸው ነው ይላል። አንተ ልገዛት አይደለም አልክ። ገንዘብ ስለምሰጥ ብቻ አንተ የበላይ ነህ፣ አላህ አስበልጧቸዋል ይላል። እሱን እንዴት ታየዋለህ?
በጭራሽ ሊሆን አይችልም።
እንዴት ታደርገዋለህ? ቁርአኑን አትቀበለውም ማለት ነው።
እኔ በባለፈውም ነግሬህ የለ እንዴ? በጭራሽ ማለት ስለ እንደዚህ አይነት
የሚመቸኝ ብቻ ነው የምቀበለው።
ማለት እኔ የማይሆን አስተምሮ ካለ ወደዛ ተመልሰን መፈተሽ ነው እንጂ ገባ ተጨቃጭቄ ይሄ አይደለም ብለህ አንተ ደግሞ ከራሴ መጽሐፍ ላይ ማስረጃ አምጥተህ መሰዳደቡ መውረድ ነው የሚሆነው። ገባህ? ጭቅጭቁም ያንን አላመን ብልህ ምንድን ነው የሚሆነው? አንድ እምነቴን፣ ሁለት ደግሞ እኔ አምኜ የተቀበልኳቸውን ሰዎች ማሰደብ ነው። ስለዚህ ለራሴም ገባህ አምኜ እስከተከተልኩት ድረስ እምነቴንም ለማክበር እኔ ሰውን ማክበር አለብኝ አንተን ገባህ?
ለምን ችግር ካለ እኔ ጋር ወደኋላ ዞሬ ጀርቤን መፈተሽ ያለብኝ እኔ ነኝ እንጂ ተሰዳድቤ ለውጥ ማመጣ ቢሆን፣ በስድድብ ገባ የምናስከብረው እምነት ቢኖር ጥሩ ነበር፣ ግን አይደለም፣ አይሆንም፣ እንደዛ አይሆንም። ለምን አንድ ገባ ለሚሰማኝ ሰው ራሱ ለእኔ personally እንኳን ውርደት ነው። ገባ አፍ ሲከፈት ጭንቅላት ይታያል አይደል የሚባለው? እም? ስለዚህ ያ በጭራሽ ገባ ስህተት ካለ ስህተቴን ለማረም እንጂ በስድድብ የማስከብረው ምንም ነገር የለም። ምንም ምንም ገባ ራስን ማስገመት ነው። ይሄ እንዲህ ነው መባል እንጂ እኔ ሌላ ነገር ማተርፍ አይመስለኝም። ችግር እኔ ጋር ካለ እነዚህ ነገሮች
እያነበብክ ነው? ክርስትናንስ እያነበብክ ነው? እንዴት ነው? ከዚህ ክርስትናንስ እያነበብክ
ቅድም ቅድም መጅሊሶች መጅሊስ አመራሮች ነው ያልከው ያናግሩኛል ምናምን ብለህ ነበር። ማለት ለምን viral አይወጡም? ይህን ያህል ካመኑበት ገባ እኛም በደንብ discuss እንድናደርግ።
Yeah፣ የሚያወሩኝ አሉ፣ ትልልቅ የሚባሉ፣ ያውም እዚህ ተራ ላይ ያሉ ሳይሆን በሚዲያ ደረጃ በትልልቅ እንትን ላይ የሚታወቁ፣ ከአብይ ጋር አብረው ምናምን እንትን ያሉ ምናምን ታዋቂ የሚባሉ ማለት ነው። ተደዋውለን ያወራናቸው አሉ። እና ምንም ምክንያቱም እያንዳንዷን በመረጃ እንደማወራት እነሱ ያውቃሉ። ግን ምንድነው እሱ አብዛኞቹ የሚሰጡት ማስተባበያ አይ ይብራራል ምናምን ነገር እንደዚህ ያለ፣ አንዳንዶቹ ደግሞ አንቀበልም የሚሉ አሉ። አባሾች አሁን አንቀበለውም፣ አዲሱ አለ፣ አዲሱ አንተ የምትለው አለ ተጠቅሷል፣ ቡሃሪ ላይ አለ፣ ሙስሊም ላይ አለ፣ ሳሂህ ነው ይላል፣ ግን አንቀበለውም አለ መረጃው። ምክንያቱም ከአቅማቸው በላይ ስለሆነ አንቀበለውም ያሉ አሉ።
ሰዎቹ Personally ሰዎቹ አይቀበሉትም።
Yeah፣ personally አንቀበለውም። በቃ ይሄንን ነገር ግን ከራስ ሳይሆን ያመጣኸው የራሳችን መጽሐፍ ላይ ያለን ነው። እየዋሸው ቢሆን ከድር እንደዚህ መቀመጥ ከድር በእነዚህ ደረጃ እየተጮኸ ከድር ከድር
ስለዚህ No, አይሆንም። ለምን መሰለ እኔም ብዙ ጊዜ የማወራው እፎይ እሺ።
Yeah፣ እየተጮኸብኝ እንደዚህ በዚህ መጠን እንትን እየተነገረ በድፍረት እንደዚሁ ዝም ብዬ ማወራ ይመስላል።
በጭራሽ። ለምን መሰለ ልክ ባትሆን አንተ እንደፈለግከው ገባ የሌሎቹን እምነት ለማውረድና ለማዋረድ ቢሆን ሕግ ይጠይቃል እኮ፣ ሕግ ይጠይቅ ነበር። ገባ ስህተቶች ቢኖሩ ኖሮ ለምን ሁላችንም በሕግ እንተዳደራለን አደል? ከእምነታችን ጀርባ የሀገር ሕግ ነው አደለ? ከሕግ ውጭ ልንሆን አንችልም። አዎ። ስለዚህ አሁን ታቦት ተሸክመው ያላገጡ ሰዎች ገባ ማስረጃ የላቸውም አደለ? እምነትን ለማዋረድ ሙከራ አድርገው ነው አደለ? በህግ ተጠይቀዋል አደለ? ገባ እስልምናም ላይ ገባ አንተ ማስረጃ ሳይኖር አንተ በፈለግከው ዝም ብሎ በልቅነት አድርገው ቢሆን በህግ ያስጠይቅሃል እኮ ነበር። ያ ያልሆነው ገባ አረን ሳትስት ስለምትሄድ ነው። ስለዚህ እኔ ጀርባዬን ነው መፈተሽ ያለብኝ። እነዚህ ነገሮች እነማን አደረጉብኝ ብዬ ገብ ያለብኝ እንጂ ከአንተ ጋር ሰጣ ገባ ውስጥ ወይም አንተን እምነትህን ወይም የእምነቱን ተከታዮች በመስደብ የኔ የማስከብረው ነገር የለም። በጭራሽ ሊሆን አይችልም። ለዛ ነው።
ትክክል። ደጋግሜ የምለው ለዛ ነው። እኔ ያለ መረጃ አላወራም። ለምን ከህግ አኳያ የሚያስጠይቀኝና የማያስጠይቀኝን ጠንቅቄ የማውቅ ሰው ነኝ። By the way የህጉን አካላት እናናግራለን። ምን ብናደርግ ያስጠይቀናል፣ እንዴት ማድረግ እንዳለብን እናውቀዋለን። So
እኔም እንደዛ ነው የሚሰማኝ።
Yeah፣ መረጃ አላገኙብንም። ለዛ ነው ደጋግመው ይሰራሉ፣ ይጮሃሉ። እኛ ያልነውን ትልልቆቹ ኡስታዞች መጥተው አሁን እንደዚህ ሆኗል ብለው እንትን ያደርጉታል፣ ወይም መጨረሻ ላይ እኛ እንዳልነው ይሉታል። ያለ መረጃ ካወራን ግን ህግ ይጠይቀናል፣ ወንጀልም ነው። ቲክቶክ ላይ የሚጮኸው ሳይሆን ትልልቆቹ እንትኖች ሳያዩን ቀርተው አይደለም፣ ሳያዩን ቀርተው አይደለም። ነገር ግን የምናቀርበው ነገር 100% በመረጃ ላይ ተመረኮዘ ብቻ ስለሆነ ነው እና ይህን ይመስላል።
አዎ ማለት እምነቴ ላይ ችግር ካለ አንተን አክብሬ ገባ በተከበረ መንገድ ለአንተ respect ሰጥቼ ባናግርህ ስህተት ለምን ሺህ ጊዜ አይኖረውም።
እና እንደዛ ነው።
እኔ አንተን ሳከብር አንተ ደግሞ እኔን አክብረህ እምነቱንም ታከብራለህ። ገባ ወደ ስድብ አትሄድም ነበረ እኮ። ሲጀመር መጥተው ተሳድበው የሚያሰድቡት እኮ ራሳቸው ናቸው። ይህን ምንም ልናደርገው አንችልም። እኔ ብዙ ጊዜ አያለሁ፣ እታዘባለሁ። ይህንን በማለት አንዳንዱ ደግሞ ሌላ ገባ እኔን እንደምን ሊያስበኝ እንደሚችል አላውቅም። እኔ ግን እውነት ከማድረግ ወደኋላ አልልም። ገባ ማንም ምንም ሊል ይችላል። ለምን እኔ የምናገረው እውነት ነዋ። እውነትን ደብቄ ገባ አስመስዬ ገብቼ ሌሎች እንዲደግፉኝ ብዬ አንተም ተሳድቤ ብወጣ ምንም ዋጋ የለውም። ምኑ ይቀርልኛል? ምኑ ይሻሻላል? ምኑን ነው ታዲያ አሸናፊ ልሆን የምችለው? አሸናፊ የሚኮን ቢሆን ኖሮ እስከ ዛሬ የተሳደቡት ሰዎች ገባ በቂ ነበረ። እኛ አሸናፊ ሆነን እንትን እንቀጥል ነበር። አይሆንም ያ።
Yeah፣ በርታ፣ አንብብ፣ እንጫወታለን። ለዛሬ 6 ሰዓት ሆነ ወገን፣ አይበቃንም?
አሸብህ ውሃስ አለ?
Yeah፣ በጣም እንቅልፌ መጥቶ ነበር።
ውሃ አለ።
በጣም እንቅልፌ መጥቶ ነበር ታውቃለህ።
እሺ፣ በውስጥ ላስቀምጥልህ እንዴ?
እና
ስልኬን ላስቀምጥልህ በውስጥ።
እሺ፣ በውስጥ አውራኝ። Yeah፣ text አድርግልኝ። እሺ።
እሺ፣ ቻው፣ ሰላም እደሩ። ሰላማችሁን ያብዛው።
እሺ፣ መልካም አዳር። በርታ፣ እግዚአብሔር እርዳ። አንብብ፣ እናወራለን በውስጥም።
አሜን። እሺ።
እሺ፣ ቻው። Okay፣ ሌሎቻችሁ ምን ቀራችሁ?
እፎይ ሰላም እደሩ። አመሰግናለሁ። ሰላም
እሺ። ሀና የደሴዋ by the way ሀና የምትባለውም እኮ ጎበዝ ልጅ ነች፣ ቤት ከፋች ነች። ቤቷ ግን እኔ አልገባም፣ ለምን እንደሆነ አላውቅም። ዟሪ ነሽ እንደ አንቺ ልጅ ጥሎብኝ አልገባም። እርግብም ጎበዝ ነች። አቢቲ እንኳን ጠፍታለች። ድብቅ ሰራዊት ነች እሷ እግረኛ ምናምን። እርግብም ትታለች። ሀና ግን አላውቅም። ሀና ትከፍት ነበረ እና እናንተ ሰዎች ቃል ደግሞ እኔን አላልከኝም ብሎ አሁን text እየላከልኝ ነው ትላላችሁ። እኔን ዝም አልከኝ።
ስማ፣ እንትኑን እያነበብኩት አንስተውታል እንደ post ኡን እያልኩኝ የሴት ልጅ ግርዛት ዑለማዎቹ ያወጡት መግለጫ ቢቢሲ አማርኛ ግን ተችቶ ተችቶ አውጥቶታል።
ምን ላይ? Okay። ቢቢሲ ተቸው እንዴ የኢትዮጵያውያኖቹን አስነሷቸው።
አዎ። አዎ ተችቶታል። የሴት ልጅ ግርዛት ዑለማዎቹ አወዛጋቢ ያወጡት መግለጫ ምናምን ብሎ በደንብ አድርጎ አውጥቶታል።
መቼ?
ያው አሁን እያየሁት ነው። መቼ post እንደተደረገ እኔ እንጃ። ግንቦት 8 2004 የተቸው
እኛ እኮ በጣም ነበር የሰራንበት ያኔ ስንሰራበት በቃ እንትን ሊሉም እኔ ሼባዎች ጺማቸው እንትን ያለ ተሰባስበው እንዲያርጋችሁ ቁረጡ ብለው መመሪያ የሰጡ። Imagine አንድ የጤና ባለሙያ የሆነ ስገርዙ ቤት ግቢ ሰፈር ከምገርዙ ዶክተር ጋር ሄዳችሁ ሐኪም ቤት ተገረዙ። ወንጀል እኮ ነው። ዶክተሩ ጋር መጣ። አሁን የ25 ዓመት ወጣት መጣ። ዶክተር ልገረዝ ነው።
ላሳያችሁ ቢቢሲ ምን እንዳለ።
መገረዝ ያለብህ ደግሞ እንደዚህ አድርገህ እንዲህ አድርገህ ነው። ይሄንን እኮ ተሰባስበው ትልልቅ ሽማግሌዎቹ እኮ የመጅሊሱ አመራሮች እኮ ናቸው መግለጫ የሰጡት። አትቧቸው ነው። Okay፣ ቢቢሲ
ቢቢሲ News አማርኛ ያው የሴት ልጅ ግርዛት የተመለከተ አወዛጋቢ የኢትዮጵያ ዑለማዎች ውሳኔ ይልና ግንቦት 8 ነው post የተደረገው የቢቢሲ ማለት ነው። እና ምን ይላል?
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለሞች ጉባኤ ሁለተኛ ዓመት መደበኛ ጠቅላላ ጉባኤ በማስመልከት ያወጣው መግለጫ በማህበራዊ ሚዲያ መነጋገሪያ ሆነዋል ይልና ከስር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይፋዊ የፌስቡክ ገጹ ላይ ጥር 22 ቀን 2016 ዓ.ም ባወጣው መግለጫ ላይ የሴት ልጅ ግርዛት በተመለከተ በቁጥር 12 እና 13 ላይ የሰፈረው ውሳኔ ከሴቶች መብት እንዲሁም ከኢትዮጵያ ሕገ መንግስት አንጻር ተቃርኖ እንዳለው እንደ አዲስ ፓወር ሃውስ እና Article 35 ያሉ በሴቶች መብት ላይ የሚሰሩ ንቅናቄዎችን በማህበራዊ ሚዲያ ገጻቸው ድምፃቸውን እያስተጋቡ ነው ብሎ ዝርዝሩን ይኸው እንዳለ እየዘረዘረ ዘግቦታል ቢቢሲ ማለት ነው። ገብታችሁ ማየት ትችላላችሁ። በመጅሊስ ደረጃ እንግዲህ ጉባኤ ላይ ነው በነገራችን ላይ ውሳኔን ያስተላልፉት፣ ትገረዝ ተብሎ አስበዋል። ጌታ ሆይ፣ በባለሙያ ነው ያሉት። ደግሞ በባለሙያ ትገረዝ ነው ያሳቀኝ።
ዶክተሩ ጋር ሄደን አገርዘኝ ስትለው አስበን በ30 ዓመቷ መጣ ናገርዘኝ ስገርዝ ደግሞ እንደዚህ አድርገህ ገርዝ ብላ መመሪያ ስትሰጠው አትቧጭው ነው ያለው እንትና ኡስታዝ ሼክ ኢብራሂም አትቧጭው ብለዋታል ነቢያችን። ሼክ ኢብራሂም አለ ድምፁ እሱ
የለም የብርቅ ነው። ኧረ በደንብ አትጋጩ ነው እንጂ።
አትጋጩ፣ በደንብ
ነብዩ እኮ እንደዛ ብሎ ሀዲሱ
ቀፈፍ ቀፈፍ አድርጉት አለ። የነቢያችሁን ሱና ትከተላላችሁ። ሱናው የምትከተሉ ከሆነ ግርዛትን ትደግፋላችሁ ማለት ነው። ነቢያችሁ ምንም አያውቅም ማለት ነው። ከጊዜ በኋላ ይሄ ጎጂ ባህል መሆኑን ሳይንስ ሲነግራችሁ ነው የገባችሁ ወይንስ አሁንም ነቢያችሁን ተቀብላችሁ ሴቶቻችሁን ትገርዛላችሁ? ሴትን ልጅ መገረዝ እንዴት ታዩታላችሁ? ሴትን ልጅ መገረዝ መተልተል እንዴት ታዩታላችሁ? ለምንድን ነው ሴትን ልጅ የምትተለትሉት? ይህንን እንዴት ነው የምትቀበሉት? ይሄ ጤናማ ነው? Okay፣ ቃል መክፈት ትችላለህ። አንዴ ክፈትልኝ።
እሺ፣ ምን ልክፈት?
እ?
ልክፈት?
ሀዲስ ትከፍታለህ።
አስገባታች አለ። ይሄ መረጃ የሚከፍትልህ ልጅ አንድ ቁጥር እየጻፈ ነው።
ቃል አለ፣ በቃ ቃል አለ አይደል? ሞባይል ትርፍ
አለኝ። አዎ። አይ የእሱ ትንሽ PC ስለሆነ ቀጥ ብሎ እንትን ስለሚል ከተሻለ ብዬ ነው። ችግር የለውም። ምንም ተስፋ አለ ይግባ። ንገረኝ ቁጥር።
ኖ ምንድን ነው? ልጆችሽን አስገርዘሽሻል?
እኔማ አንድ ነገር ለመናገር ነው። በቅድሚያ እንዴት አመሻችሁ ሁላችሁም፣ ሰላም ብያለሁኝ። በመቀጠል ልጆቼን እንኳን እዚህ ሀገር ለማስገረዝ ይቅርና በግርዛት እንኳን ወረቀት asylum መጠየቅ ይቻላል አውሮፓ ላይ። እንግዲህ ምን ያህል ጉዳት እንዳለው ስላወቁት መሰለኝ እነሱ እንኳን በግርዛት ወረቀት የሚሰጡት። አብዛኛውም ሴት ልጆች ያሏቸው በግርዛት ነው asylum የሚጠይቁት። ልጄ ከሄደች ትገረዝብኛለች በሚለው እንትን ማለት ነው። ምክንያቱም ምን ያህል ጉዳት እንዳለው ስለሚያውቁ እዛ ሀገር ከሄደች ወይ ሶማሊያ፣ ኢትዮጵያ፣ ኤርትራ ምናምን ከሄደች ትገረዛለች በሚል ለሴት ልጆች ወረቀት እንኳን ይሰጣል ልልህ ፈልጌ ነው። Thank you.
Yeah፣ ውጭ ዓለም ላይ ክልክል ነው actually። እና ነቢያቸው ግን ይህንን ሱናውን የሚከተሉ ከሆነ ይተለተሏታል ማለት ነው። ጀሚያ ተርሚዲ 109ን ክፈተው። 109 ላይ ይህን ኋላ በቀር ሃይማኖት ላይ ትከተሉት ኋላ ቀር ሃይማኖት ነው። ለምን ትከተሉታላችሁ?
ይህን ሃይማኖት ነው ብላችሁ ለምን ትከተላላችሁ? ሴት ልጅ እንድትገረዝ የሚመክር ሃይማኖት። ጀሚያት ሰርሚዲ 109 ላይ እንደዚህ ይላል። ምንድን ነው? አይጥ ገለሃል እንዴ? ድመት ገለሃል ነው የሚባለው ለካ። The prophet said፣ ነቢዩ እንደዚህ አለ፣ when the circumcised meets the circumcised, then ghusl is required። የተገረዘ የተገረዘውን ሲነካካው ወይም ደግሞ አንዱ አንዱን አልፎ ሲገባ መታጠብ ግዴታ ነው አለ። መታጠብ ያስፈልጋል፣ እጥበት ያስፈልጋል። ለምን አስቀድሞ ግርዛት የማይከለክለው እንደዚህ ከሚል? የተገረዘና የተገረዘ እንትን ስታደርጉ መታጠብ አለባችሁ ብሎ ከሚመክር ሴት ልጅ መገረዝ የለባትም ብሎ ነው የማይመክረው ነብያችሁ? ይህን ኋላ ቀር አስተምሮ ለምንድን ያላስቀረው? አላህስ ለምንድን ነው ለዚህ መገለጥ ያላመጣው? አላህም የሴት ልጅ ግርዛትን መተልተልን ይደግፋል ማለት ነው። አላህና ሙሐመድ ይህንን ለምንድን ነው የደገፉት? ምን ነክቷቸው ነው? ሴትን ልጅ ማስገረዝ ጤናማ ነው ብላችሁ ታምናላችሁ? ጥቅሙስ ምንድን ነው? ምን ለማግኘት ነው ሴትን ልጅ የምታስገርዙት? ነቢያችሁ ምን ሆኖ ነው ይህንን ያልከለከለው፣ ይህን ያላስቀረው? እና ከሚስታችሁ ጋር ሁለታችሁም ተገራርዛችሁ ነው እንትን የምትሉት? ታልተገረዘ የተገረዛ ነው እንትን የምትሉት? ሱናውን ለመጠበቅ ተወዳጅ ስለሆነ የ20 ዓመት 30 ዓመት ልጃችሁን ታስገርዛላችሁ፣ ሚስታችሁን ታስገርዛላችሁ። አንዲት የ40 ዓመት ሴት አሁን ወደ እስልምና ብትሄድ ትገርዛለች ማለት ነው። ልጇ ዶክተር ሆኖ ሲገርዛት አስቡት። Wow ይሄ እኮ ሱና ነው ምናምን እያለ ብልቷን ሲተለትል ማለት ነው። ጥቅሙ ምንድን ነው? እሱ ራሷን እንድትቆጣጠር፣ ራሷን እንድትገታ። ወንድ ልጅ ነው ራሱ የማይገታው፣ እንደውም ራሱ የማይቆጣጠረው። እንደ ሳይንሱ ሴት ልጅ ራሷን ትቆጣጠራለች እንደውም ከወንድ ልጅ። ሴት ልጅ አይደለችም ማለት ህፃን ልጅ የምትደፍረው ወንድ ልጅ ነው። ህፃን ልጅ ሄዶ የሚደፍረው ወላ ራሷን ስለምትቆጣጠር ነው። ወንዱ ነው ራሱ የማይቆጣጠረው። ስሜቱ አፍንጫው ላይ ያለው ወንዱ ነው። መገረዝ ሳይሆን በእንደዚህ አይነት ለመቆጣጠር ከሆነ መኮላሸት ያለበት ወንዱ ልጅ ነው። እንደውም ህፃናት የሚደፍረው ወንዱ ነው እንጂ ሴቶቹ አይደሉም። እንደውም መፍትሄ አድርጎ ያመጣው ምንድን ነው? የሴቷን ልጅ ብልት ነርቭ እንዲሆኑትን መቁረጥ፣ ከዛ ስሜቷን መግደል፣ ከዛ ይሄ መፍትሄ ነው። ምን ሴት ልጅ ስሜቷን ለመግደል ይሄ የተሻለው መፍትሄ ነው። ለባሏም ተወዳጅ ነው። ቶሎ እሱ እንትን ይላታል የሚል መፍትሄ ያስቀመጠ። ይህንን የሰጠው ማን ነው? ነብዩ። ምርጥ መፍትሄ ነው የሰጠው አይደል? ይሄ ጤናማ እንዴት ሊሆን ይችላል? ይሄ ለሰው ሞዴል የምትሉት፣ ለዓለም ሁሉ እዝነት የምትሉት ምን አይነት እዝነት ነው? ሴት ልጅ ተልትለ ወሲብ ስታደርጋት መታጠብ ነው ያለብህ ብሎ የሚያስተማር ምን የሚሉት ነው? ምን አይነት ድንቁርና ነው? ይህንን ማስቀረት ያልቻለው ነብዩ ለምንድን ነው እሱ? ወይስ ሳይንስ ከጊዜ በኋላ መጥቶ ይሄ ነገር ጎጂ መሆኑን እንደሚናገር አላወቀም ማለት ነው? ነብዩ ምንም የሚያውቀው ነገር የለም ማለት ነው? የተገረዛችሁ አላችሁ? ኑ ግቡ። የተገረዛችሁ ካላችሁ ላኩልን እስኪ ተሞክሯችሁን ንገሩን። ቃል አንተ አልደረሰም እንዴ? እህትህን አላስገረዝክም?
በጣም በሚገርም ሁኔታ የእኔ እህቴ አንድ እህት አለችኝ፣ ተገርዛለች። አይገርምም? በጣም እንደውም አስታውሳለሁ ቤተሰብ ሁላ በጣም ጸብ ውስጥ የገባበት ሰዓት ሱናውን መከተል አለብን አይ የለብንም፣ ጭንቅላትን የሚጠቀም ነው የማይጠቀም ነው። የመጨረሻ ታናሻችን ማለት ነው። አሁን ሳስበው ይገርመኛል። ከባድ ነው። Actually አሁን ራሱ እዚህ ላይ ሆኖ የሚሰሙን ሰዎች አሉ። በእርግጥ ሐኪሞች ሙስሊም የሆኑ የሕክምና ባለሙያዎች እስቲ ገብተው እነሱ ከሕክምናውም አንጻር ጎጂ ባህል እንደሆነ ያውቁታል፣ ተምረውታል። ምንድን ነው የሚሉት? ለሙስሊሞችስ ይሄ ነገር መቅረት አለበት ነው ወይስ መቀጠል አለበት ነው የሚሉት? ያንን ቢያስረዱን አሪፍ ነው። እና በጣም ከባድ ነው የሴት ልጅ ግርዛት በጣም በ21ኛው ክፍለ ዘመን በዚህ ዘመን ላይ ቁጭ ብለህ ሴትን መግረዝ ከባድ ነው። Actually የወንድ ልጅ እኮ ዋናውን እንትን እንደ መቁረጥ እኮ ነው።
ያ ሲጀመር ግርዛት ራሱ ወንድ ልጅ መገረዝ አለበት እንደ እስልምና? እስቲ ያስረዱን። ሴት ብቻ የምትገረዘው ወንድም ነው? በትዕዛዝ ደረጃ ለየብቻ ነው የመጣው ወይንስ አንድነት ነው? መሐመድ ራሱ እንዴት ነው እሱ ተገርዟል? መሐመድ ተገርዟል? አይ መሐመድ አልተገረዘ የሚል እኮ አይጠፋማ። እኛ የዋህ ነንና መረጃ እናመጣለን። መሐመድ ተገርዟል። ኢብን መጃ 608ን አንዴ ክፈትልን።
806 ነው ያልከኝ አይደለ?
608። Okay። እሺ፣ ሱናን ኢብን መጃ 608 ላይ እንደዚህ ይላል። አይሻ ነች ያስተላለፈችው የነቢዩ ሚስት፣ "When the two circumcised parts met, then bath is obligatory. The messenger of Allah and I did that and we bathed" ይላል። ማነው ይህንን የምትለው? አይሻ። Chapter ኡን አንድ ያሳየን። Chapter ኡ ገና ሲጀምር ምን ይላል? What was narrated about the obligation of bath when the two circumcised parts met፣ ሁለት የተገረዙ አካላት ሲነካኩ ወይንም ሲገናኙ ስለሚደረግ እጥበት ግዴታን የሚያወራ ክፍል ነው። ሁለት የተገረዙ አካላት ሲገናኙ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አደረግንና ታጠብን ትላለች ምጥጥየዋ አይሻ። ምጥጥየዋን አይሻ ሁለት የተገረዙ አካላት ሲነካኩ መታጠብ ግዴታ ነው። እኔና ነብዩም እንደዛ አድርገን ታጠብን ትላለች። ምን ማለት ነው? እንደዚህ ማለት ይመጡና no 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 ይሉሃል እኮ፣ no no no። ምን ማለት ነው? ሁለት የተገረዙ አካላት ሲያደርጉ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አድርገን ታጠብን። ምን ማለት ነው? ይመልስልኛል? ቃል አልገባም ነው? አልገባችሁም ሁላችሁ?
ኧረ በደንብ ገብቶኛል። በደንብ ነው የማውቀው። ሁለት የተገረዙ አካላት ማለት ያው ወንድም ሴቱም ነው አይደል? I think ፉአድ እኔ ገርዛለሁ እያለ ነው። ከስር ይግባና እስኪ እንዴት እንደሚገርዝ ምናምን ያሳያል። ላክ ወይ አንድ ቁጥር ጻፍና ግባ።
እ?
ፉአድ የሚባል account ከስር እኔ ገርዛለሁ ነው እኔ ጋር እኔ ገራዥ ነኝ እያለ
ገራዥ ነኝ።
ላክና
ና ግባና እስኪ እንዴት እንደምገርዝ አሳየን። ወንዶችን ወይ ሴቶቹን? የሴቶቹ ገራዥ ነው ወንዶቹ? አይሻ ሕፃኗ ተገርዛ ነው ወሲብ ያደረጋት። Imagine የ30 ሰው የወሲብ ጉልበት ያለው ሚጢጥየዋን ሕፃን ልጅ ብልቷን ተልትሎ ነው መሐመድ የተጫወተባት። ይሄ እንዴት ነው ጤናማ የሚሆነው? ይህንን እንዴት ነው ነቢይ ብላችሁ የምትከተሉት? ይህን ነቢይ እንዴት ብላችሁ ትከተሉታላችሁ? By the way ግርዛት እጅግ ብዙ ጎጂ ነገሮችን ያስከትላል ከጤና አኳያ። ከነዛ ውስጥ አንዱ በግንኙነት ወቅት ህመም ያስከትላል። ህመም ብቻ ሳይሆን bleeding ሊያስከትል ይችላል። በሚወለድበት ሰዓትም ከፍተኛ ችግሮች ያስከትላል ማለት ነው።
እና ይህንን እንዴት ነው ጤናማ ሃይማኖት ነው ብላችሁ የምትከተሉት? ለምን የምትከተሉት ይህን ሃይማኖት? ከእንደዚህ ሃይማኖት ውስጥ ለማማወጡት? አላህ sorry፣ አላህ የመሐመድ ego አይምሮ sorry፣ ክርስቲያን ነው።
አዎ ክርስቲያን ነኝ።
Okay፣ ምን እንታዘዝ?
አይ ምናልባት ጤና ነክ የሆኑ ጉዳዮች ካሉ እዛ ጋር ትንሽ ላግዛችሁ እችላለሁ። ጤና ባለሙያ ነኝ።
Okay፣ guest ለምን እንደሆነ እየከፈተልኝ አይደለም። እንደዚህ ቶሎ ቶሎ ያስገረዛችሁ የተገረዛችሁ የመሐመድ ተከታዮች ኑ እስቲ ገባ ገባ በሉና ማብራሪያውን ስጡን። ጠቀሜታውን በተለይም ማወቅ እንፈልጋለን። ምንድነው ጨለማ የሆነው? እንትን
አይ screen off አድርጎ ነው።
ፓፓ ነው የምትለው ገብተሃል?
ያ አለ ይሰማል። ያንተ በደንብ ይሰማል። ፓፓም ገብቷል። Tap tap copy link እያደረጋችሁ ተወዳጆች፣ tap tap ኡ ገና ትንሽ ነው። Tap tap copy link አድርጉ። ኦርቶዶክሳውያን ደግሞ እርስ በእርስ follow ተደራረጉ፣ follow ተደራረጉ። Follow ያላደረጋችሁ follow አድርጉ። ፓፓ ገብተሃል አለ mic ህን ክፈት።
ፓፓ እኔ ጋ ጨለማ ነው።
ኧረ እኔ ጋር ገብቷል።
Guest አልከፍታለኝ፣ guest ኡም አልከፍታለኝ።
ዋይ ለምን? Stuck አድርጎብህ ነው?
አይደል ለምን እንደሆነ።
እና ልሞክርልህ እኔ።
እ? ስልጣን አለ እንዴ?
የለኝም። አይ ስጠኝ።
ስልጣን አለ?
የለኝም።
ለምን እሰጥሃለሁ? ለምን እሰጥሃለሁ?
የሚመለስ አበድረኝ ትችላለህ።
ቤቴን አላምንም። ቤቴን ራሴ ነው የምቆጣጠረው። እንደውም ከስር ያሉ የኔም profile አድርገው ሌላ ቤት እዛ ሄደው ቁጭ ብሎ ሙስሊሞች ጋር እንትን የሚሉትን block አድርጋቸው። Moderator አለ አይደለ? ከስር።
አለኝ። አዎ። እዚህ ላይ ግን
ለእነሱ ስልጣን ሰጥቻለሁ። እዚህ ቤት የሚመጡትን እዛ ሄደው የሚያሰድቡንን block አድርጋቸው። ሁለት ልጆች አይቻቸዋለሁ። አሁን ራሱ record ኣቸውን ያየውን ልጆች ሲቀባጥሩ ማለት ነው። Block አድርጋቸው እነሱን።
እሺ።
አንደኛውን አስገብቼ ልጠይቀው ነበረ። ኔትወርኩ ዞሮ ዞሮ ወጣብኝ። ያሰድቡ እዚህ በሰማይ ጠይቃቸዋል። እኔ ግን በምድር ላይ እዚህ ስልጣኔን ተጠቅሜ ጠይቃቸዋለሁ ማለት ነው። በምን በ block ሴፍ እፋታቸዋለሁ ማለት ነው። አይሻልም? እዛ ቁጭ ብለው ክርስቶስን ያሰድቡ እነሱ መጨረሻ ላይ ጠየቁበት እዛ። እዚህ ግን እኔ መጠየቅ እችላለሁ ቤቴ ላይ ደግመው ቤቴ እንዳይመጡ በ block ሴፍ ሸኛቸውና ማለት ነው። Anyways ሰው ሳያውቅ እንዴት ሄዶ ክርስቶስን ያሰድባል? ጨለማ ነው። ይኸውልህ ምንም አልከፋለኝ።
ወይ guest የላከ ሰው በዝቶ ምናምን stuck አድርጎ ይሆን? ኔትወርኩም አሪፍ ነው ዛሬ።
በቃ እንደዚህ ነው የሚሆነው። ዝም ብሎ እንደዚህ በላዩ ላይም ደግሞ በራሱም እምቢ አለኝ።
አንድ ቁጥር ይጻፉና ሳባቸው። አንተ ብትልክላቸው ይሻላል guest ከሚልኩ። ሙስሊሞች አንድ ቁጥር ጻፉና ከዚህ አሁን ሀሰን ጽፎልሃል፣ ሳበው።
እ?
ከስር አንድ ቁጥር ሀሰን የሚባል ጽፎዋል። እሱ እንደዚህ ሳባቸው አንተ።
ይፈጥናል message ኡ። ማኖ Sorry.
ባነሳው ላይ ግን እፎይ ሰው ጦር ሜዳ ሲሄድ የሚዋጋበት መሳሪያ ያስፈልገዋል። ባዶ እጁን መሳሪያ ከያዘው ሰው ጋር ሄዶ አይዋጋም። ልክ እንደዛ ሁሉ ስለ እንደው በቀናነት ነው ለክርስቶስ ሊመሰክሩ ሊያስረዱ ነው እንዳይባል ራሳቸው ሳይረዱ ሄደው በለጠ ጌታን አሰድበው ምን መመለስ የሚገባቸው መልስ ሳይመልሱ የበለጠ በእንደዚህ አይነት ነገሮች ሰዎችን ለሌሎች መሳት ምክንያት ሆነው ከመምጣት መቆጠብ አለባችሁ። At least ለሚጠየቀው በጣም simple እኮ ናቸው መልሶቹ። አብዛኞቹ ከባድ ነገር ሆኖ አይደለም። ከፍ ብላችሁ ወይ ዝቅ ብላችሁ ነው መልሱ ያለው። እዛው ይዞት በመጣው ክፍል ላይ የሚመለስ ነው የመጽሐፍ ቅዱስ። ግን ሳናውቅ ሄደን እዛ ሄደን ፊት ብለን እንመልሳለን ማለታችን ትክክል አይደለምና please የእኛ ልጆች ታረሙ፣ ታረሙ። መጀመሪያ ራሳችሁ እወቁ። ከዛ በኋላ ትሄዳላችሁ። አለበለዚያ ያው እንዳልኳችሁ ነው። ጦር ሜዳ ሄዶ ያለ መሳሪያ ከሄደ መሞት ነው። ሌላ ምንም ነገር የለም። መሳሪያ ከያዘ ሰው ጋር መዋጋት ስለማይቻል ማለት ነው። ስለዚህ በእንደዚህ አይነት መልኩ ባይሆን መልካም ነው። እዚህ ቁጭ ብላችሁ ተማሩ፣ አንብቡ። በደንብ ሲገባችሁ ስታውቁ ስለ እስልምናም ለመጠየቅ ራሱ በደንብ ማንበብና ማወቅ ይጠይቃል። በነገራችን ላይ ለመጠየቅ እነሱ እንዴት እንደሚዋሹ ታውቃላችሁ፣ እያያችሁ ነው።
ምንድነው ድምፅ የታፈነው?
Okay, headphone አድርጌ ነው። ቆይ
እስልምና ለውሸት ሲጀመር የሚቆምበት አለ እንዴ? እንኳን ለማያውቀው ለሚያውቀው ራሱ እንዴት እንደሚዋሹ መሰረት አድርጎ ውሸታቸው ነው። ቀን ማፍረስ ይደበቃሉ። በጣም ውሸት እነኚህ የእስልምና መገለጫ ናቸው። Maybe ባለፈው የሰራሁትን ቪዲዮ እንደውም አዘጋጀው፣ ትናንት ወዲያ ነው ምናምን የሰራሁትን react አላደረግንበትም ነው።
አዎ፣ እሱም ቪዲዮ በደንብም አልታየም፣ react ም አልተደረገበትም። እሺ፣ እያዘጋጀሁት ነው።
የበፊቶቹ እኮ አጠፏቸው እንዳለ። ትናንትና አራት ቪዲዮ አጠፉ ማለት ነው። ትልልቅ የታዩትን አጠፏቸው።
አሳይቻችኋለሁ እኮ ገና ያን የመጀመሪያ ዙር አንተን እንደዚህ ይገደልል እንደዚህ እያሉ በነበረበት ሰዓት ላይ ነው እነሱ ቀርጾ የመጡት። Sorry, sorry፣ ድምፁ የቲክቶኩ ገባና አጀንዳቸው ምንድን ነው? የእኛን account እፎይን ማዳከም፣ ሪፖርት በማድረግ፣ ቪዲዮ በማስጠፋት፣ እያንዳንዷን ቪዲዮ ብለው ነው literally ቃል በቃል አሰማችኋለሁ። እኔ ለቅቄዋለሁ ቪዲዮን በነገራችን ላይ። I think እሱን እንደውም ባሳያችሁ ደስ ይለኛል። እንደውም ቆይ ትንሽ ነው የተያዘ ስለሆነ ነው። እና ምንድነው purpose ኣቸው? ያቀዱት እቅድ ነው አሁን መሬት ላይ እየሆነ ያለው። የእፎይን account እናዘጋለን፣ ቪዲዮዎቹን እያንዳንዱን ሪፖርት እያደረግን እሱን እናዘጋለን። ከዛ የእኛን ልጆች ደግሞ በትልልቅ follower ባላቸው ቤቶች ላይ follow አስደርገን እነሱን ማውጣት ማግነን፣ ከዛ ይሄኛውን ግን ማዳከምና ማጥፋት አለብን ብለው strategically ተነጋግረውበት አቅደውበት የገቡት ነው። እያደረጉ ያሉትም እንደዛ ነው። ቴሌግራም group ተከፍቷል። በጣም ብዙ ሺህ follower ያለው I think ከራሳቸው ቆይ ላሰማችሁ። ልጁም ራሱ የሚታወቅ ነው፣ YouTuber ኦች ሳይቀሩ።
ቶ ቶ ቶ
ትልቅ